አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እስኪ ዛሬ ደግሞ አንድ አዲስ ነገር ይዤላችሁ ቀርቤያለሁኝ። ምንድነው? የ5 ብር ጥሎሽ እንግዲህ ጋብቻ አስገራሚ ህግ በአንዲት አካባቢ እየተከናወነ ነው። እንግዲህ ትንሽ እንዲያው እንዲታውቁት ያህል ነው። ገራሚ ነው። አሁንም እየተሰራበት ያለ ነው። እናንተ ስራዎችን like፣ share እያደረጋችሁ አበረታቱኝ። እንግዲህ ሁኔታው የተፈጠረው ከዛሬ 50 ዓመት በፊት በደቡብ ወሎ ተንታ ወረዳ ገጠራማ አካባቢ ሲሆን በወቅቱ ልጃገረዶች እንግዲህ ማግባት የማይችሉበት ደረጃ ላይ የተደረሰበት ጊዜ ነበረ። ይህን እንግዲህ ሁኔታ የተገነዘቡ የአካባቢ ነዋሪዎች አንድ መላ ዘየዱ። መላው በጣም ከበድ ያለ ነበርና የአሁኑም ድረስ ያው እየተሰራበት ነው ማለቴ ነው። የችግሩ መንስኤ የሆነው እንግዲህ ማለትም ልጃገረዶች ቶሎ ማግባት ያለመቻላቸውና ወጣት ጎረምሶች ለሚወዱት የትዳር አጋር የሚሆን የጥሎሽ ሀብት ማጣትና ሽልማት የሚሰጠው ወገን ማለት ሽልማት የሚሰጠው ወገን ለሙሽራም ሆነ ለሚዜዎቹ የሚሰጠው ወገን የተጋነነ መሆን እጅግ ፈተና ስለነበር አዲስ ሕግ እንዲወጣ ግድ ሆኖባቸዋል። ይህም ሕግ ሲወጣ ሁሉም ማህበረሰብ እንግዲህ ያማከለ ስለነበር ያው ያለምንም ችግር ከ50 ዓመታትን ተሻግሯል ማለት ነው። ሕጉም እንዲህ ይላል። እንግዲህ ሕጉ በወቅቱ የወጣው ሕግ ማለት ነው። ማንኛውም ሰው ጥሎሽ እንዳይጥል፣ ሽልማት እንዳይሸልም፣ ይህንን ተላልፎ የተገኘ ቅጣት ይጠብቀዋል ነው የሚለው። ቅጣቱ እንግዲህ እዛ አካባቢ የተወሰነ ከበድ ያለ ቅጣት ነው የሚጠብቀው። የገንዘብ ቅጣት ሊሆን ይችላል፣ ሌላም ቅጣት ሊሆን ይችላል ማለት ነው። እና ከማህበረሰብ መገለልም ድረስ ሊሆን ይችላል። ቅጣቱ ከበድ ያለ ነው በወቅቱ ማለት ነው። ይህን ሲል ግን ሌላ አማራጮች ተቀምጠው ነበረ። ለጥሎሽ በወቅቱ እንግዲህ የተወሰነው ለሳዱላ ከሆነች 3 ብር፣ ለገለሞታ ከሆነች 5 ብር ጥሎሽ እንዲጥል። ይህ ህግ አሁንም ያው ደግሞ ትንሽ እንደማሻሻል ብሎ በአሁኑ ወቅት ይህ ህግ እንደመሻሻል ብሎ ማለቱ እንትኑ የብሩ መጠን ማለት ነው፣ የጥሎሹ መጠን አሁንም ለሳዱላ 3 ብር የነበረው 5 ብር ከፍ እንዲል ተደረገ። ለጋለሞታ ደግሞ 5 ብር የነበረው ወደ 7 ብር ከፍ እንዲል ተደርጓል ማለት ነው። አጋጣሚ ሆኖ አንድ ሙሽራ ሀብታም ነኝ ብሎ 10 ብርና ከዛ በላይ ቢጥል እንደምንም ተፈልጎ እንግዲህ ዝርዝር ብር ማለት ነው መልሱ ይመለስለታል እንጂ ያ ሰው አልቀበልም ማለትም አይችልም፣ ይሄኛውም አልመልስም ማለትም አይችልም፣ ህጉም አይፈቅድ። ስለዚህ ያቺ የተቀመጠችውን ብቻ ነው የምትተገበረው። ሌላኛው ህግ ግን ያው ምን አለ፣ አመት ሳይሞላት ማለት ሴቷ ማለት ነው። ሴቷ እንግዲህ ወይ ሙሽራዋ አመት ሳይሞላት ከተለያዩ ሙሽራው ያወጣውን ማለት ሙሽራዋ ያወጣችውን ወጪ የተወሰነ መክፈል አለበት። አመት ከሞላት ግን በአመት ውስጥ የሰራችውን ስራ ከባሏ እኩል ታስቦ ተካፍላ ትወጣለች። ስለዚህ ይህ ላይ አመት ከሞላት በኋላ ነው እንትን ማለት የምትችለው፣ ማውጣት የምትችለው ከባሏ ተካፍላ። ከዛ ውጭ ያለው ደግሞ የተወሰነው ወጭ ባሏ ይሸፍናል ማለት ነው። አክስሯታልና ከሆነች ከተዋሃኑ ችግር የለውም። ወንዱ አግብቶ የፈታ ከሆነ እና ሌላ ማግባት ቢፈልግ ምናልባት ወደ ቀድሞ ሚስቱ የሚመለስ ከሆነ አሁን ከበድ ያለ ቅጣት እዚህ ላይ ነው የሚጣለው። ከ50,000 ብር እስከ 100,000 ብር ቅጣት ይጠብቀዋል። ወደ ቀድሞ ሚስቱ የሚመለስ ከሆነ ማለት ነው። ሌሎች ህጎችም አሉ እዛው ላይ፣ እንግዲህ ዋና ዋናዎቹ ናቸው። እንግዲህ አስገራሚ ነው። እኔ በጣም የሚገርመኝ ህግ ነው። በአሁኑ ሰዓት 5 ብር ጥሎሽ እዛ አካባቢ እዛ ማህበረሰብ አካባቢ ይከናወናል ማለት ነው። ውድ ቤተሰቦች እንግዲህ ስራዎችን like፣ share እያደረጋችሁ ተከታይ ሆኑ። ሌሎች አዳዲስ ነገሮችና አስገራሚ ነገሮች ይዤላችሁ እቀርባለሁ።